ጎንደር ዩኒቨርሲቲ ከመጣ ወዲህ
ጥሩ ዩኒቨርሲቲያችን ነው።
በ1995 ከኮሌጅነት ወደ ዩኒቨርሲቲ አደገ።
በተለያየ ጊዜ የደረሰበትን የእድገት ደረጃ የሚያንጸባርቁ ስሞችን እያገኘ የመጣና
ብዙ የዳበረ እውቀትና ችሎታ ኑሯቸው ተመርቀው
So many things are unique about Gondar.
ጎንደር ዩኒቨርሲቲን ከሌሎች ዩኒቨርሲቲዎች ልዩ የሚያደርጉት በርካታ ነገሮች አሉት።
የሚንከባከብ፣ እንደ ወላጅ የሚጠብቅ ሰው ማግኘት በጣም ቀላል አይደለም።
ለልጆቻችሁ መማሪያ ይሆናለኝ።
ከአዲስ አበባ ዩኒቨርሲቲ ቀጥሎ ከ47 ዩኒቨርሲቲዎች ሁለተኛ ደረጃን ይዟል።
እያስተማረ ለሀገር እንግዲህ ከ100,000 በላይ የሚሆኑ ምሩቃንን ያፈራ ተቋም ነው።
አንጋፋው የጎንደር ዩኒቨርሲቲ በማህበረሰብ ጤና አጠባበቅ ትምህርትና ስልጠና ቀዳሚ ከሚባሉ ተቋማት አንዱ ነው። በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል በሀገር ደረጃ በልዩነት የሚሰጡ ሕክምናዎችን ጨምሮ ዘርፈ ብዙ የጤና አገልግሎቶችን በመስጠት ላይ ነው። ለአብነትም የካንሰር፣ የአይን፣ የፌስቱላ፣ የቲቢና መሰል የሕክምና አገልግሎቶች ይገኙበታል።
በ2012 ዓ.ም. ታህሳስ 30 ቀን ነበር የጀመረኝ። ከዛ ስጀምረኝ ያው ስከታተል ቆየውና በጣም የባሰኝ በ2013 ዓ.ም. ላይ ነው። ከዚያ 16 ጊዜ እዚህ አይኔ ላይ ሬቲና ነው ተብሎ በሽታው 16 ከትናንትናው ጋር 16 ጊዜ መርፌ ተወግቼበታለሁ። እዛም ተወግቼ ስከታተል ስከታተል ቆይቼ ትናንትና ሞራም ነበረው ተገልጦልኝ አሁን ለዚህ ብርሃን በቅቻለሁ።
የሰራይ በነገራጋ እየመጣ ይህን ተጠቀም፣ ይህን አድርጉለት፣ ይህን ጠቡለት፣ ይህን በጠዋት ተጠብለት እያለ እያዘዘ እየሄደ ነው ያለ። ስለዚህ የሰው ውጭ ምን ያደርጋል?
ጥሩ ጥሩ ዶክተሮች ናቸው ያሉት። እነሱ በታች ያሉትም ክትትላቸው ጥሩ ነው፣ መስተንግዷቸው ጥሩ ነው፣ አቀባበላቸው ጥሩ ነው። ሁለመናቸው ከዚህ ሐኪም ቤት በሙሉ ያሉት ሰራተኞች ከጥበቃዎች አንስቶ እስከ ዋናው ዶክተር ድረስ ወርቅ ናቸው። በቃ መሸለም የገባቸው።
እንክብካቤው አሪፍ ነው። ግልጽ ነው መናገር ማለት ነው። እዚህ ባላየውም እዛ በጣም ምርጥ ነው። አጽዳት ጀምሮ እስከ እንክብካቤ እንደ ድሮ አይደለም። በጣም የሚገርም ናቸው። ያው ትንሽም ትልቅም በስርዓት ነው የሚያስተናግዱት። በአሪፍ ሁኔታ የሚያስተናግዱት ሁሉንም በአንድ ነው።
የዩኒቨርሲቲውና የሆስፒታሉ የ100 ዓመት ታሪክ በማያሻማ መልኩ፣ ለነገ ትውልድ በማያሻማ መልኩ መጽሐፉ አሁን almost ተጠናቋል። የአንዳንድ editorial ስራ ነው የሚቀረው። ይህም እንደ አንድ ትልቅ achievement ነው የምናየው። ይህም በዓል መሰረት በማድረግ እየፈጠርናቸው ያሉ ተቋማት አሉ። ለምሳሌ የንባብ ባህል በየዓመቱ በቋሚነት እንዲቀጥል ያደረግነው ስራ እንደ አንድ ስኬት የሚታይ ነው። የዩኒቨርሲቲው ማህበረሰብ በጣም በዚህ በ event ወይም በአከባበሩ ትልቅ መነቃቃት የፈጠረበት፣ በህዝባችን ዘንድ ትልቅ መነቃቃት የፈጠረበትና ያስቀመጥነውን ራዕይ ለማሳካት ደግሞ በተለይ በዩኒቨርሲቲያችን ማህበረሰብ ዘንድ ትልቅ መነሳሳትን አይተንበታል።
ሆብሰን ሙሉነህ በአንጋፋው የጎንደር ዩኒቨርሲቲ የ veterinary medicine ተመራቂ ተማሪ ናት። በትምህርቷ እጅግ ውጤታማ እንደሆነች የምትገልጸው ሆብሰን በተለያዩ ክለቦች ላይ ተሳትፎ ማድረጓ በርካታ ልምዶችን እንድትቀስምና ከበርካቶችም ጋር እንድትተዋወቅ በር እንደከፈተላት ትናገራለች።
በአንጋፋ ዩኒቨርሲቲ ውስጥ መማር በጣም ትልቅ ጥቅምም አለው። Psychologically ም ስታስበው ብዙ እጠቀምበታለሁ ብለህ ታስባለህ። ምክንያቱም ልምድ ያለው ነው። ረጅም ዓመት መሆኑ የሚያሳየው ልምዱን ነው አይደለ? ብዙ ነገር ያለፈ ስለሆነ እና ለብዙ ነገርም exposed የሆነ ስለሆነ opportunity ዎች ሰፋ ይላሉ። International opportunity ዎች ወደ አንተ የመቅረብ እድሉ በጣም ሰፊ ነው። በግቢ ውስጥ የምንጠቀመው ከጎንደር ዩኒቨርሲቲ ያንን ነው። ብዙ international organization ኦችን በግሌ አውቄበታለሁኝ። የተለያየ አይነት ሰው ጋር ነው የምትገናኘው። ከተለያየ አካባቢ ነው የሚመጡት። የተለያየ background አላቸው። Family background፣ cultural background አላቸው። ከነሱ ጋር አንድ dorm ውስጥ ሲደርስ አንደኛ ኢትዮጵያ ምን ትመስላለች የሚለውን በጣም ታይበታለህ። ምክንያቱም diversified ነው እንዳልኩ፣ cultural diversity መኖሩ የአስተሳሰብ የ belief ኦች ምናምን ልዩነት አለው እና okay ይሄም አለ ይሄም አለ እንድትል ያደርግሃል። አንደኛ እንድትተዋወቅ ያደርግሃል። ኢትዮጵያ ምን ያክል ሰፊ እንደሆነች፣ diversified እንደሆነች ታይበታለህ። ከዛ ደግሞ ከእነሱ ጋር እንዴት cope up አድርገህ መኖር እንደምትችልም ትማርበታለህ።
እዚህ በጣም ጠንካራ ሰው፣ ጠንካራ ተማሪ ጠንካራ ሆኖ እንዲወጣ የሚያደርግ ካምፓስ ነው። በተለይ የጤና ግቢ እረፍት የለም። ያው ቅዳሜም እሁድም ሁሌ ትምህርት ነው። እኛ መምህራኖቻችን በጣም ጥሩ ናቸው። ሰው ጠንክሮ እንዲወጣ የሚያደርግ ግቢ ቢባል እኔ እንደዚህ ግቢ አይቼ አላውቅም።
ከሌሎች ሀገር ከመጡ ከ South Sudanese ኦች፣ ከሶማሊያ ከመጡ ተማሪዎች ጋርም እንገናኛለን እና እነሱም ያላቸውን ለኢትዮጵያኖች ያላቸውን ክብር፣ ከኛ ጋር አብሮ ለመኖር እና ደግሞ በጣም hospitable እንደሆንን ሲነግሩን ብቻ ደስ የሚል ነገር ነው።
Dormitory በለው class በለው በቃ ትንሿ ኢትዮጵያ ማለት ናት። በቃ እዚህ ሁሉም ታውቃለህ። Even ከ South Sudan የሚመጡ አሉ እዚህ በብዛት፣ ሌሎች ሌሎች አሉ። የተለያዩ ከኢትዮጵያ ከመላው ኢትዮጵያ ስለሆነ የሚመጡት እዚህ ተቻችለ በፍቅር ነው የምኖረው። ደስ ይላል።
ሰፊ ስራ፣ ሰፊ ቁጥር ያለው ወገናችንን የታደገ ፕሮጀክት ነው። እንግዲህ በዚህ ምክንያት ይሄ እያለ ነው እንግዲህ የካናዳው የማስተርካርድ ፋውንዴሽን ውድድር፣ የምርምር ጥሪ ውድድር ሲያወጣ ዩኒቨርሲቲያችን በወቅቱ የነበሩት አመራሮች ዩኒቨርሲቲው እንዲወዳደር አደረጉ። ተወዳዳሪ ሆኖም ወጣ። ሁለት ክፍል ነው ያለው። Part A የምንለው እና Part B የሚባል አለው። እንግዲህ Part A የሚባለው እኛ ከአምስት የምስራቅ አፍሪካ ሀገራት አምጥተን በማስተርስና በ PhD፣ በማስተርስና በቅድመ ምረቃ የምናስተምራቸው ናቸው። 450፣ ከዛ ውስጥ 260 የሚሆነው በቅድመ ምረቃ፣ ቀሪው በማስተርስ ማለት ነው። የ10 ዓመት ፕሮጀክት ነው። አሁን ሊጠናቀቅ አንድ ዓመት ነው የቀረው። ባለፉት እንግዲህ 9 ዓመታት በርካታ የአፍሪካ ሀገራትን ጭምር የእኛን አፍርተናል። ይሄ ብዙ አንድምታ አለው።
ጎንደር ዩኒቨርሲቲ የሚመጡትን ከሁሉም አቅጣጫ የሚመጡትን ተማሪዎች የወላጆቻቸው ምትክ እንዲሆኑ ጎንደር ከተማ ያሉ ነዋሪዎች እንደ ልጆቻቸው ሞግዚት ቢሆኑስ የሚል ሀሳብ በፕሬዝዳንቱና እዛ ከተማው ላይ በነበረው ከንቲባ ሀሳብ አቀናጅተው ተማሪዎች አሁን ጎንደር ከተማ ያለ ተማሪ፣ ዩኒቨርሲቲው ላይ ያለ ተማሪ ጎንደር ከተማ አንድ ወላጅ አለው።
We can even say this university deserves to be number one in Ethiopia, the way of the
ይህ ዩኒቨርሲቲ በኢትዮጵያ ቀዳሚ ዩኒቨርሲቲ ሊባል ይገባል። የመማር ማስተማር ሂደቱም መስተንግዶና ሌሎች ነገሮችም ልዩ ናቸው። ሌሎች ደቡብ ሱዳናውያን ጎንደር ዩኒቨርሲቲን ምርጫቸው እንዲያደርጉትም እመክራለሁ።
I appreciate each and everyone, especially my student.
እዚህ አጎራባች ሀገሮች ይሰጣል scholarship ለተማሪዎች እና ይሄ ትልቅ የዩኒቨርሲቲውን እድገት የሚያሳይ እንትን ነው ብዬ ነው የማስበው። የመምህራን መቀያየር ከዩኒቨርሲቲዎች ዩኒቨርሲቲ ጋር፣ እኛ አሁን የትም ቦታ ዙረን እናስተምራለን፣ በሀገር ውስጥም በውጭ ምርምሮችን በጋራ እንሰራለን። ይሄ ሁሉ የዩኒቨርሲቲውን እድገት ያሳይሃል። ኮሌጁ ከምን ተደርሶ ተነስቶ የት እንዳደረሰ እንትን ያሳያልና ለእኔ ከፍተኛ tremendous change ያለበት ሁኔታ ነው የማየው ብዬ ነው የማስበው።
አሁን ላይ የጎንደር ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ ለመሆን የሚያስችሉ በርካታ ስራዎችን እየሰራ ይገኛል። የሀብት መፍጠሪያ መንገዶችን ማስፋት፣ የቴክኖሎጂ ሽግግርን ማፋጠንና የንግድ ትስስርን ማሳለጥ የሚያስችሉ ስራዎች ላይ ተጠምዷል።
ዩኒቨርሲቲው እንግዲህ በሚቀጥሉት 1-2 ዓመታት ውስጥ autonomous የመሆን ጉዳይ አለ። መዳረሻው ነፃ የመሆን፣ ራሱን የማስተዳደር፣ ከእቀባ፣ ከእገዳ ከመሳሰሉት ነገሮች ወጥቶ ራሱን እቅድ አውጥቶ በራሱ እቅድ እንዲንቀሳቀስ የማድረግ ሁኔታ ውስጥ ነው ያለ ነው። እና በዚህም መሰረት ለምሳሌ እኛ በጎንደር ዩኒቨርሲቲ ወደ 40 document ኦችን እያዘጋጀን ነው። ከዛም 35ቱ ተጠቃሎ አልቀዋል። ትንሽ document ናት የቀረችን። ሁለቱ document ኦች በኢትዮጵያ ሳይንስ አካዳሚና በአሜሪካን ኤምባሲ expert ኦች ጸድቆ ወደ ትግበራ ለመሄድ እንትን ብቻ ነው የሚቀረው፣ የቦርዱና የፕሬዚዳንቱ ውሳኔ ብቻ ነው የሚቀሩት።
ከአሁን በፊት በጣም የተለያዩ ችግሮች ነበሩብን። የመማር ማስተማሩን ከማስኬድ አንጻር፣ የምርምር ስራውን ከማገዝ አንጻር፣ የማህበረሰብ አገልግሎትንም ከመስራት አንጻር የተወሰኑ ችግሮች ነበሩብን ማለት ይቻላል። በአሁኑ ሰዓት ግን የተለያዩ ስራዎችን እየሰራን digitize እያደረግን እንገኛለን። የመማር ማስተማሩን e-learning ከማድረግ አንጻር ጥሩ የተጀመሩ ጅማሮች አሉ። እንዲሁም ደግሞ የማህበረሰብ አገልግሎትም ህብረተሰቡ የዲጂታል ወይም ደግሞ የቴክኖሎጂ ተጠቃሚ ከማድረግ አንጻር ጉልህ ሚና እየተጫወትን እንገኛለን።
አሁን ለዚህ ለጎንደር ዩኒቨርሲቲ የ autonomous ለመሆን ትልቁ የገቢ አቅም የሚሆነው የተቋም ነው። ትልቁ የመጀመሪያው ትልቅ ተቋም ይሄ ተቋም ነው። አሁን እንዳልኩ በ10 ተቋማት ስራ ጀምረናል። እስካሁን የጀመርነው መሰረት መጣል ነው። መሰረት እየጣልን ይሄድ ነው። ወደፊት የዩኒቨርሲቲው አቅም ይሆናል ተብሎ የሚገመተው ይሄ ተቋም ነው።
ፉክክርንና ብቃትን መሰረት ያደረገ የራስ ገዝነት ጉዞ አንዱ ነው ብዬ ወስዳለሁ። እና ራስ ገዝ ስንሆን ሁሉንም ይዘህ አትጓዝም። ተወዳዳሪ ነጥሮ የወጣ፣ ተቋምህን በከፍተኛ ደረጃ ሊያግዝ የሚችል፣ ለዛ የሚገባውን ክፍያ እየከፈልከው የሚሰራልህ ዜጋ ነው የሚያስፈልገው። ይሄ እንደ ሀገር ሲሰራበት ሀገር በዛ ልክ ታድጋለች ብዬ ነው ማምነው።
አንጋፋው ጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ትስስር ለኢትዮጵያ እድገት በሚል መሪ ሐሳብ የቃል ኪዳን ቤተሰብ ፕሮጀክትን ከ2012 ዓ.ም ጀምሮ ተግባራዊ እያደረገ ነው። በአይነቱ የመጀመሪያና በጎንደር ዩኒቨርሲቲ ብቻ እየተተገበረ ያለው ይህ ፕሮጀክት ለጠንካራ ሀገራዊ ግንባታ ትልቅ ትርጉም ያለው፣ የህብረ ብሔራዊነታችንን ቤተሰባዊ መልክ የሚያሳይና ነባሩን እሴት በዘመናዊ ተቋም ውስጥ ያንጸባረቀ ነው።
ያለኝ ሙሀባና ያለኝ ፍቅር ይሄ ነው ብዬ ልነግር አልችልም። መግለጽ ቃላት ያቅተኛል። ምክንያቱም ያለኝም ከተፈጥሮ የአንድ ልጅ ነው። ያም አድጎ ወጥቷልኝና እኔ ልጅ ሳይ ማንኛውም ይሁን እኔ ከሌ ነው ከሌ ነው አለንም በጣም ነው የምሳሳው። በጣም የልጅ ፍቅርም ስላለኝ ይሁን ያገኘሁት ብቻ እኔ ትንሽ የሚቆረቆረኝና የሚሰማኝ ምንድን ነው፣ ከእኔ የበለጠ ሰው እሱን አግኝቶልኝ ቢሆን ኑሮ እሱ ጥሩ ኗሪ ይኖር ነበር ከኔ ከድሃይቱ ተጠግቶ የሚለው ብቻ ነው እኔ ትንሽ የተሰማኝ እንጂ እኔ በጣም አድርጌ ነው የምወደው።
ስብሰባ ላይ ስንገናኝ 4 ወር ደርሰናል። 4 ወር እስካሁን በቃ በሳምንት 3 ቀን 4 ቀን ነው የምደውለው እናቴ። እኔም እዚህ መጥቼ በቃ ሰላም ይበላለሁ። በቃ ብዙ ነገር ደስተኛ ሆንኩ። በቃ እዚህ እድል ያገኘሁት በጣም ደስ ይለኛል።
እኔን እንኳን ብታጣ አልኩት እሱን፣ እኔን እንኳን ብታጣ እህት አለችኝ በዚህ ግድምና አስተዋወቅኩት። ባለምግብ ቤት ናት።
እህቴ ቤት ብላ ጠጣ፣ እህቴን ሰላም በላት፣ እሷም ሰላም ትላለች። እንዳይቸግርህ፣ የቸገረህ እንደሆነ እሷን ጠይቃት፣ እኔ ከሌለሁ እኔ ያለው አልኩት። እና ከዚህ ማን እንደው እኔ ምን ብዬ ልንገርህ፣ እኔ በጣም እንደው ደስ ነው ያለኝ እና ይሄ ነገር ጥሩ ነው ብዬ ነው የማስበው። ምክንያቱም ነገ ማልዳ የኛ ወንድሞች የኛ ልጆች እዚህ ሀገር አይደለም ተምረው የሚጨርሱትና እዚህ ሀገር አይደለም ዩኒቨርሲቲ የሚማሩት፣ እንደ እድል ደግሞ የት ይሄዳሉ? ወጣ ካለ ሀገር ደቡብ፣ ኦሮሚያ ክልል፣ አዲስ አበባ ምናምን ይሄዳሉ። ይሄ አይነት ነገር ተፈጥሮ ልክ እንደኛ ሆኖ ተፈጥሮ በጥሩ ሁኔታ ቢያዩቸውና በጥሩ ስሜት ቢቀበሏቸው እኔ በጣም ደስተኛ ነኝ።
ከወጣትና ተወዳጅ ገጣሚያንና የሥነ ጽሑፍ ባለሙያዎች ተርታ ትመደባለች። ገጣሚ ህሊና ደሳለኝ የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ፕሮጀክት ትሩፋት ከሆኑ ተማሪዎች ውስጥም አንዷ ናት።
ይህ ፕሮግራም ደግሞ በደንብ ይህንን የቃል ኪዳን ቤተሰብ ትስስር ምን ያህል ጠቀሜታ እንዳለው የተማርንበት የተረዳንበት ነው። ከዛ በኋላ ነው እሱን ከተረዳን ከተማርን፣ ወላጆችም በደንብ ግንዛቤው ከኖራቸው፣ ተማሪዎችም በደንብ ያንን ዓላማ ከተረዱት በኋላ ነው ለወላጆች የተሰጠው ማለት ነው። ቃል ኪዳኑ ከዛ በኋላ ተሰጠ። እኔም የዛ አካል ሆንኩኝ፣ እግዚአብሔር ይመስገን። እንደ መልካም አጋጣሚ ሆኖ ፕሮጀክቱ የተጀመረበት አመት ላይ እኔ ዩኒቨርሲቲ join ያረኩበት ጊዜ ነበርና የዛ ጊዜ ላይ ዶክተር ነበር የነገረኝ እንደዚህ አይነት ፕሮጀክት እንዳለና መጥቼ እንድታደም ቤተሰብ እንድሆን በዶክተር አማካኝነት ነው ይህንን ነገር ያወቅኩት ማለት ነው።
ዘግይታ ከመጣች በኋላ ያው የዩኒቨርሲቲውም የተማሪዎች መቀበያ ጊዜ ያለፈ በመሆኑ መጥቻለሁ ብላ ስትገልጽልኝ እንግዲህ እዚህ ደርሳ መመለስ የለባትም በሚል እንድትገባ የማድረግ ስራ ሰርቻለሁ። በዛ በኋላ ያለው ግንኙነት ቀጠለ ማለት ነው። እንግዲህ የቃል ኪዳን ቤተሰብ እንበለው እንጂ በብዙ አጋጣሚ በእንደዚህ ታክሲ ላይ ሰው ተገናኝቶ ቤተሰብ የሚሆን አለ፣ plane ላይ ተገናኝቶ ቤተሰብ የሚሆን አለ። በተለያዩ አጋጣሚዎች ተገናኝቶ ቤተሰቡ ነው የሚቀር አለ። የኔና የህሊና ደግሞ በአጋጣሚ በዛ ዘግይታ መምጣት ተዋወቅን። ይሄ መርሃ ግብር ያለው ፋይዳ በጣም እጅግ ከፍተኛ እንደሆነ ከኛ ዩኒቨርሲቲ ማየት ይቻላል። እኛ ላለፉት 6 ዓመታት፣ ተከታታይ 6 ዓመታት ይህንን የማስተሳሰር ስራ ስንሰራ ቆይተናል። ተቋማዊም አድርገነዋል። ትልቁ ነገር አሁን ስንጀምረው ፕሮጀክት ነበር። የጎንደር የቃል ኪዳን ቤተሰብ ብለን ነበር የጀመርነው። ፕሮጀክት ደግሞ ያው መነሻና መድረሻ ስላለው የሚያቆም ነገር ነው። አሁን ግን ያደረግነው ምንድን ነው? የጎንደር ዩኒቨርሲቲ የቃል ኪዳን ቤተሰብ ማስተባበሪያ ጽሕፈት ቤት ብለን በሲቪል ሰርቪስ ኮሚሽን መደብ ተፈቅዶለት ቋሚ ሰራተኛ ተመድቦለት አመቱን ሙሉ ስራ እየሰራ ነው የሚገኘው። አገናኝቶ ዝም አይልም።
እንግዲህ በዋናነት ተማሪዎቻችንን ስንቀበል ዲግሪ ሰጠን አስተምረን መላክ፣ ማስተር ሰጠን ወይንም ከዛ በላይ ያለው ማዕረግ ሰጥቶ መላክን ብቻ እንደ ስኬት አንቆጥርም። እንደ ተቋም እንደ ሀገርም ነገ ሀገር በምትፈልግበት አግባብ ብቁ ሁነው ተወዳዳሪ ሁነው አገራቸውን የሚወዱ፣ ለማገልገል ፈቃደኛ የሆኑ፣ ማህበረሰባቸውን የሚያከብሩ የሚወዱ ምሩቃን እናወጣለን በሚል እቅድ ነው እየሰራን የምንገኘው።
እንግዲህ እኔ ምንም ነጥብ ያልተጨመረበት ምስክርነት ነው የምሰጠው። ምክንያቱም እዚህ ነገር ውስጥ አልፈው ከተጠቀሙ ልጆች ውስጥ አንዷ ስለሆንኩኝ ማለት ነው። እና በጣም በጣም ያለው ጠቀሜታ በጣም ዘርፈ ብዙ ነው። አንደኛ መጀመሪያ ወላጅ ልጅን ለመላክ የሚፈራው ለምንድን ነው?
ልጆቼ የት ያርፋሉ፣ ልጆቼን ማን ይንከባከባቸዋል የሚለው የወላጅ ስጋት፣ ልጅም ደግሞ የት ሆናለሁ ብሎ ይጨነቃል። መጀመሪያም አንድ ቦታ ማያውቅ ቦታ ሲመጣ ግን እንደዚህ የሚንከባከብ እንደ ወላጅ የሚጠብቅ ሰው ማግኘት በጣም ቀላል አይደለም። አንደኛ ትስስሩ የገንዘብ ትስስር፣ የስጋ ትስስር፣ የዘር ትስስር አይደለም፣ የሰውነት ትስስር ነው የቃል ኪዳን ቤተሰብ እንዳጠቃላይ። ስለዚህ በዚህ መንገድ ውስጥ እያንዳንዱ ተማሪ ቢያልፍ ከሚያገኘው የቀለም ትምህርት ባሻገር በሕይወትም በደንብ ነው የሚበለጽገው። እሱም ነገ አድጎ የትውልድ መምህር ይሆናል፣ ሌሎችንም ደግሞ ይቀበላል፣ ያስተምራል። ስለዚህ በዚህ ሕይወት ውስጥ ማለፍ አንድም ራስን ማሳደግ ራስን መጠበቅ ነው፣ አንድም ደግሞ ነገ ትልቅ ቦታ የመድረስ ምልክት ነው።
የጎንደር ዩኒቨርሲቲ የትናንት ታሪክን ከአሁኑ ጋር ለማስተሳሰርና ለነገም የተሻለውን ለመተለም የቀድሞ አመራሮቹንና በተለያዩ ደረጃ የሚገኙ የስራ ኃላፊዎቹ ጋር አሁንም በመስራት ላይ ይገኛል። የማማከር ስራዎችን ጨምሮም በተለያዩ ስራዎች ውስጥ እያሳተፋቸው ነው።
እንግዲህ ዩኒቨርሲቲያችን ትልቁ አቅማችን ብለን የምናምነው ወደፊትም በሰፊው የምንሄድበት በየዘመናቱ ዩኒቨርሲቲውን ያገለገሉ፣ ዩኒቨርሲቲውን የመሩ የአስተዳደር ሰራተኞች፣ የዩኒቨርሲቲ ከፍተኛ አመራሮች በየዘመኑ አሁን ካለው management ጋር በጋራ ነው የሚሰሩት። አማካሪዎቻችን ናቸው። በቅርበት በእያንዳንዱ ጉዳዮቻችን ላይ አቅጣጫ የሚያሳዩ፣ የሚመክሩ፣ ሀሳባቸውን የሚያጋሩን፣ በእነሱ ዘመን ያልፈጸሙት ያላደረጉትን የሚቆጩበትን ነገር ጭምር አብረው ከኛ ጋር ሆነው አሁን እየሰሩ ነው የሚገኙት። በዚህ በጣም እንመሰግንበታለን። ይሄ ባህልም ማደግ አለበት ብለን ነው የምናምነው።
ከመስራች ፕሬዝዳንት የቀድሞ ፕሬዝዳንታችን ፕሮፌሰር ያሬድ ወንድምኩን ጀምሮ እስካሁን ያሉ የዩኒቨርሲቲ ፕሬዝዳንቶች ሁሉም እንደ አማካሪ ሆነው ዛሬም ድረስ እያገለገሉ ያሉ ናቸው። በፕሬዝደንትነት ብቻ ሳይሆን በምክትል ፕሬዝደንትነትም፣ በሌሎች ኃላፊነቶችም፣ በሰራተኝነትም፣ በባለሙያነትም የሰሩ ባለሙያዎች፣ አመራሮች ለዩኒቨርሲቲያቸው ያለው ፍቅር እና አሁንም ያላቸው ተሳትፎ የሚበረታታ ነው ብዬ አስባለሁኝ።
በማንኛውም ሰዓት እንገናኛለን። እዚህም ሁነን ከመጣም በኋላ ብዙ ነገር የሚገኙ እርዳታዎች የሚገኙ ነገሮች ካሉ አስተዋጽኦ እናደርጋለን እና ሁሉም ተነስቶ ሂዶ ይሰራል። አንድ እሱ ነው። ሁለተኛው senior staff ኦቻችን በሆነ ምክንያት በ family የሚሆን በምንም ከጎንደር ሰርተው አዲስ አበባ እስከመጡ በኋላ graduation እንዲጠሩ ይላክላቸዋል። ዩኒቨርሲቲው cover ያደርጋል። ሁልጊዜ በየዓመቱ graduation ለምን በዩኒቨርሲቲ ምሩቃንነታቸው proud እንዲያደርጉ ደግሞ በምንፈልጋቸው የጎደለን ነገር ካለ ናና ለአንድ ሳምንት cover አርግ ብለን ስናዛቸው በቀጥታ ነው የሚመጡት።
ዩኒቨርሲቲው ዛሬ ላይ እንዲደርስ መሬታቸውን በፈቃደኝነት የሰጡ አርሶ አደሮች አስተዋጽኦ እጅግ ከፍተኛ ነው። ዩኒቨርሲቲውም አላሳፈራቸውም። ዛሬ ላይ በሀገሪቱ ከሚገኙና በጣት ከሚቆጠሩ ከፍተኛ የትምህርት ተቋማት አንዱ በመሆን ውለታቸውን መልሷል።
ለልጆቻችሁ መማሪያ ይሆናለኝ፣ ልጆቻችሁ ሰልጠኛ ይሆናል አሉና ያው ማራኪን ወዲያ ደልዳለው ከልለን ሰጠን።
በዩኒቨርሲቲ ልጆቻችሁ የልጅ ልጆቻችሁ እንዲማሩበት ተብሎ ነው የተወሰነ መጀመሪያ።
ወንድሞቻችን ሀገሩም ደስ ሲል በጣም ደስ ይላል። የትም ሀገር እየመጣ እዚህ ሲማርና ሲሰለጥን በጣም ነው ደስ የሚል። በጣም አመሰግናለሁ። በጣም አመሰግናለሁ።
በአሁኑ ሰዓት በዓለም ላይ ተሰራጭተው የሚገኙት ትልልቆቹ ሐኪሞች የጎንደር ዩኒቨርሲቲ ውጤቶች ናቸው። ጥራ ካልከኝ በሞት ሄዱ እንጂ እነ ፕሮፌሰር እደማርያም ጸጋ እነዚህ የጎንደር ዩኒቨርሲቲ ውጤቶች ነበሩ። ብዙም አሉ።
ይህ ሆስፒታል ቀላል ሆስፒታል አይደለም፣ ትልቅ ሆስፒታል ነው። ታሪክ ያለው ሆስፒታል ነው። ከዚያ በኋላ ቢትወደድ አንዳርጋቸው የጃንሆይ አማች መጠው እንዲተናቀር አድርገው ትምህርቱን እንዲስፋፋ አድርገው ፋሲለደስ አዳል ትምህርት ቤት ነበረ፣ አስፋፍተውት ከዚህ አድርሰውታል። አሁንም እያገለገለ ነው። ትልቅ ሆስፒታል ነው።
ቀላል ሆስፒታል አይደለም። ብዙ ሰው የተፈወሰበት ሆስፒታል ነው።
የዩኒቨርሲቲው 70ኛና የማስተማሪያ ሆስፒታሉ 100ኛ ዓመት የምስረታ በዓል የ70 ዓመታት የትምህርትና የልህቀት፣ የ100 ዓመት የጤና አገልግሎት በሚል ሐሳብ ከጥር 2017 ዓ.ም ጀምሮ ሲከበር የቆየው በዓልም በማጠቃለያ ምዕራፉ የተለያዩ ሁነቶችን አካሂዷል።
ተቋሙ የቀደሙ መሪዎችንና ሰራተኞችን በማክበር፣ ታሪካቸውን በመጠበቅ፣ ለመተካካትና ለተቋማዊ ቀጣይነት የሰጠው ትኩረት ለዚህ ስኬቱ ዋና ምክንያት መሆኑን ተረድቻለሁ፣ ተገንዝቤያለሁ። ከምስረታው ጀምሮ ይህንን ተቋም ላገለገላችሁና ላለፋችሁ ሁሉ በኢትዮጵያ መንግስትና በኢትዮጵያ ሕዝብ ስም ከፍ ያለ ምስጋናዬን አቀርባለሁ።
የዚህ በዓል አካል የሆኑትና ዩኒቨርሲቲው 4 ቢሊዮን ብር በሚጠጋ ወጪ ካስመረቃቸው 22 ፕሮጀክቶች 20ዎቹ በመንግስት በጀትና ሁለቱ ደግሞ በአጋር አካላት ድጋፍ ሰኔ 8 2017 ዓ.ም ለምረቃ በቅተዋል።
የጎንደር ሕዝብ ለእውቀት ያለው ጥልቅ አክብሮትና ድጋፍ፣ አገራችን ኢትዮጵያ የጀመረችው የዘመናዊነት ጉዞ እንዲሁም የተቋሙ አንድ ምዕተ ዓመት የጤና እና የ70 ዓመት የትምህርት ልምድ ለስኬታችሁ እንደሚያግዛችሁ አልጠራጠርም።
ይሄ 70ኛና 100ኛ ዓመት አንድም አብረውን የሰሩ፣ አብረውን የደከሙ፣ ዛሬ ላይ እንድንደርስ አስተዋጽኦ የነበራቸው አካላትን እንዘክራለን፣ እናመሰግናለን። በቀጣይ የምንሰራቸው ስራዎቻችን እናስተዋውቃለን። በጋራ ያለንን ስምምነታችን እንደገና እናድሳለን። በጋራ የምንተገብራቸው ተግባራት ላይ የጋራ ሀሳብ እንወስዳለን ብለን ነው የምናስበው። ስለዚህ በዋናነት እንግዲህ ዩኒቨርሲቲያችን ቀጣይ የተሻለ አፈጻጸም እንዲኖረው ዛሬ ራሳችን እንድንገመግም፣ የጎደለ እንድናይ፣ ለነገ ደግሞ የተሻለ እንድናቅድ፣ ይህን እቅዳችን ደግሞ ሁሉም አካላት እንዲጋሩት ከማስቻል አኳያ በጣም በርካታ ውጤት አለው። ይህንን ውጤትም ዛሬም እያየን ነው የምንገኘው። እውነት ለመናገር
በዚህ አከባበር ላይ ከመጀመሪያ ኮሌጁ ሲመሰረት እስካሁን ድረስ የደረስንበትን በመማር ማስተማሩ፣ በምርምሩ፣ በማህበረሰብ አገልግሎት ምን ሰራ ጎንደር ዩኒቨርሲቲ for the last 70 years የሚለውን ነገር ይሄ ማሳያ ነው። ስለዚህ ይሄ ማሳያ ደግሞ ይህንን ለማህበረሰቡ ማሳየት ማለት፣ ለሌሎች ተቋማት ማሳየት ማለት የጎንደር ዩኒቨርሲቲን visibility ጨመረ ማለት ነው።
ዩኒቨርሲቲያችን 70ኛ ዓመት እና የሆስፒታል ማስተማሪያ ሆስፒታላችንን 100ኛ ዓመት የማክበሩ ዋናው ዓላማ ያው ተቋም ስንመራ ብዙ ችግሮች ይኖራሉ። ስለዚህ በተቻለ መጠን ተቋማችን ማገዝ፣ ቅድም ስላቸው የነበሩትን የዩኒቨርሲቲያችንም የሆስፒታላችንም ራዕይ ለማሳካት ብዙ ነገሮችን ስለምንፈልግ በተለይ የሕክምና አገልግሎቱ ሳይቋረጥ እንዲቀጥል፣ ሌሎች ተቋማትም ጎንደር ላይ ያስፈልጋሉ። እውነት ለመናገር አሁን ያለን ወደ ስምንት ጤና ጣቢያና አንድ ጠቅላላ ሆስፒታል ነው። የጎንደር ሕዝብ ግን በ gross estimation ከ1 ሚሊዮን በላይ ነው። እኛ ሆስፒታል ላይ በቀን በሺዎች የሚቆጠሩ ታካሚዎች ይመጣሉ። በአመት ከ500 ሺህ ሰው በላይ ተመላላሽ ሕክምናውን visit ያደርጋል። So ይሄ ሲታይ በተለይ ከግብዓት አኳያ consistently ወይ ደግሞ በቋሚነት መቀጠል ላይኖር ይችላል። So እሱን ለማስቀረት በተቻለ መጠን አጋር አካላት፣ ከዛም ባለፈ ገንዘብ ያላቸው ሰዎች ተቋማትን ጎንደር ከተማ ላይ መገንባት ቢችሉ፣ የቱሪዝም መዳረሻም ስለሆነ ሌሎች ተቋማትን እኛም እንደ ዩኒቨርሲቲ ሆስፒታል ማገዝ እንፈልጋለን።
በሶስት የትምህርት ክፍሎችና በጥቂት መምህራን በአመዛኙ የውጭ አገር ዜጎች ስራ የጀመረው ጎንደር ዩኒቨርሲቲ አሁን ላይ ከ80 በላይ የቅድመ ምረቃ፣ ከ280 በላይ ማስተርስና የዶክትሬት ዲግሪን ጨምሮ በርካታ የ post doctoral ፕሮግራሞችን የሚሰጥ ነው። ከ40 ሺህ በላይ ተማሪዎችን ተቀብሎ ማስተናገድ የሚችል እጅግ ግዙፍ የትምህርት ተቋም ሆኗል።
በቀጣይ ሊሰሩ የታሰቡ ፕሮጀክቶችም አሉ። በዚህን ይህንን በዓል ምክንያት በማድረግ ይፋ የምናደርጋቸው አዳዲስ በሕክምና ዘርፍ፣ በትምህርቱ ዘርፍ፣ በአዳዲስ ቴክኖሎጂዎች በማስረጽ ወይም ደግሞ በመክፈት ረገድ ይፋ የምናደርጋቸው ፕሮጀክቶች ይኖራሉ። ስለዚህ እነዚህ ሁሉ ድምር ውጤት የተቋማችንን አመኔታ፣ የተቋማችንን የበለጠ የመፈጸም አቅም የሚጨምሩ ናቸውና ብዙ ልምዶችን ያገኘንበት ነው። ብዙ መንግስታዊ የሆኑ፣ መንግስታዊ ያልሆኑ ተቋማትም ጋር ትስስር እየፈጠርንበት ነው። ይሄ ደግሞ ነገ ራስ ገዝ ለመሆን ለምናደርገው ጉዞ ትልቅ መደላድልና ስንቅ ሆኖ እንደሚሆን እንተማመናለን።
ይሄ 70ኛና 100ኛ ዓመት የሁላቸው አሻራ ነው። በዚህ ተቋም ውስጥ አሻራውን ያላሳረፈ ተቋም የለም። እውነት ለመናገር በርካታ ግለሰቦች ብዙ ወጥተዋል፣ ወርደዋል። ዛሬ በጣም በተሟላ system ውስጥ ነው የምንገኘው፣ ባደገ ተቋም ውስጥ ነው የምንገኘው። ይሄ እንዲሆን ግን ትናንትና በእግራቸው ተጉዘው ወጥተው ወርደው የሰሩ ሰዎች አሉ። መሰረተ ልማቱ ሳይሟላ ተቋሙን እዚህ ለማድረስ በጣም የደከሙ ሰዎች አሉ። ዩኒቨርሲቲያችን ለእነዚህ በሙሉ ከፍ ያለ ምስጋና ያቀርባል።
ከመጀመሪያው ትውልድ ዩኒቨርሲቲዎች አንዱ የሆነው ጎንደር ዩኒቨርሲቲ አሁንም ለትውልድ ግንባታና ለሌላ ከፍታ በትውልድ ቅብብሎሽ ያገኘውን ሀገራዊ አደራ በብቃት ለመወጣት ከትናንቱ በተሻለ አካሄድ ጉዞውን ቀጥሏል።